ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ሲሆን እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱኝ አድማጮቼ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮን like በማድረግ ጀምሩት። በዚህ ቪዲዮ ላይ እስኪ ቪዲዮን 150 like አስገቡት። ሁላችሁም ቪዲዮ የምትመለከቱ ሁሉ ሁላችሁም ቪዲዮ like አድርጉት። ከዛ ባለፈ ይሄ ነገር ቢጨመር የምትሉትን አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ወደ መረጃ ስገባ አድማጮቼ በቅድሚያ የማገኘው ማንቸስተር ዩናይትዶች በአዲሱ ሆላንዳዊ አሰልጣኝ ኤሪክ ቴን ሃግ እየተመራ በክረምት የዝውውር መስኮት የተለያዩ ተጫዋቾችን ማስፈረም ይፈልጋሉ። እነዚህ ተጫዋቾች እነማን ናቸው የሚለውን እንመልከት። በቅድሚያ ፍራንኪ ዲዮንግ እንመልከት። የባርሴሎና አሰልጣኝ ዣቪ እንዳረጋገጠ የካታላኑ ክለብ ከገባበት የገንዘብ ቀውስ ለመውጣት እንደ ፍራንኪ ዲዮንግ አይነት ተጫዋቾችን በ80 ሚሊዮን ፓውንድ መሸጥ ይፈልጋሉ። እንግዲህ ኤሪክ ቴን ሃግ ዲዮንግን ለማስፈረም ፍላጎት ቢኖራቸውም በክረምት የዝውውር መስኮት ከተመደበላቸው በጀት ውስጥ ከፍተኛው ድርሻ በአንድ ተጫዋች ላይ ማዋል ሊከብዳቸው እንደሚችል ነው የተገለጸው። ከዛ ባለፈ ኒጎሎ ካንቴ አንደኛው እቅዳቸው ነው። በእቅዳቸው ውስጥ ያለው ተጫዋች ነው። የቸልሲው ፈረንሳይ አማካኝ ኒጎሎ ካንቴ በተጠናቀቀ የውድድር ዓመት በ21 የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ብቻ መሰለፍ ችሏል። እንግዲህ ማንቸስተር ዩናይትድ በአነስተኛ ዋጋ ኒጎሎ ካንቴን የማስፈረም አማራጭ ቢኖራቸውም የተጫዋቹ የጉዳት ታሪክ ስጋት እንደፈጠረባቸው ነው መረጃዎች እየወጡ የሚገኙት መረጃዎች እያሳዩን የሚገኙ ያን ነው። ኤዲንሰን አልቫሬዝ ሌላኛው ነው። ከዛ ባለፈ ዳርዊን ኑኔዝንም እንደዚሁ ከቤኔፊካ ሁለቱን ተጫዋቾች፣ አንደኛው የአያክሱ አልቫሬዝ ነው፣ ኤድሰን አልቫሬዝ፣ ሌላኛው ደግሞ ዳርዊን ኑኔዝ ከቤኔፊካ ለማስፈረም እንደዚሁ እቅድ አላቸው። ግን ለዝውውሩ 180 ሚሊዮን ፓውንድ ይፈልጋል። ማንቸስተር ዩናይትድ ከፍራንኪ ዲዮንግ ጋር ያለው ንግግር ተመልክቶ ከቤኔፊካው የፊት መስመር ተጫዋች ጋር ንግግር እንደሚያደርግ ነው የተገለጸው። ክሪስቶፈር ንኩንኩ ሌላኛው ፍላጎቱ ነው። ማንቸስተር ዩናይትድ የሚፈልገው አይነት የፊት መስመር ተጫዋች ባይሆንም እንደ አማራጭ ግን በሆላንዳዊ አሰልጣኝ ከተያዙ ተጫዋቾች መካከል አንዱ መሆኑ የወጡ መረጃዎች እያሳዩን ይገኛሉ። እንግዲህ እነዚህ ተጫዋቾች በዋነኝነት በማንቸስተር ዩናይትድ እየተፈለጉ ይገኛሉ። እንደውም ለፍራንኪ ዲዮንግ የዝውውር ጥያቄ ማቅረባቸው ተዘግቧል። ሰሞኑ እየወጡ ያሉ መረጃዎች ላይ ያንን ተመልክተናል። ባርሴሎና ማንቸስተር ዩናይትድ ለፍራንኪ ዲዮንግ ያቀረበው የመጀመሪያ የዝውውር ጥያቄ የካታላኑ ክለብ ውድቅ ማድረጉ ነው የተዘገበው ማለት ነው። እና የመጀመሪያ ጥያቄያቸውን ለፍራንኪ ዲዮንግ ያቀረቡትን የመጀመሪያ የመደራደሪያ ዋጋ ባርሴሎና ውድቅ ማድረጉ ነው በዛሬው ዕለት አያይዞ ከመረጃዎቹ ጋር የወጣው ማለት ነው። የቀድሞ የአርሰናል ተጫዋች ቴሪ ሄንሪ ሞሐመድ ሳላህ ከአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ አስቀድሞ ስለ ተጋጣሚ ቡድን መናገር እንዳልነበረበት ገልጿል። ቴሪ ሄንሪ ሲናገር ሁል ጊዜ እንደምለው ከፍጻሜ ጨዋታ በፊት ስለ ተጋጣሚ ቡድን ማውራት የለብህም። ከፍጻሜ ጨዋታ በፊት ስለ ተጋጣሚ ቡድን ካወራህ ጨዋታውን ማሸነፍና ግብ ማስቆጠር አለብህ ሲል ተደምጧል። አክሎም የሞሐመድ ሳላህ ድርጊት የተሳሳተ ነበር ሲል በአስተያየቱ አክሎ ተናግሯል። የሪያል ማድሪዱ ቤልጅየማዊ መስመር ተጫዋች ኤዲን ሀዛርድ በቀጣዩ ውድድር ዓመት ያለውን ለመስጠት ለሎስ ብላንኮሶች ደጋፊ ቃል መግባቱ ተገልጿል። ኤዲን ሀዛርድ ሲናገር በቀጣዩ ውድድር ዓመት ለሪያል ማድሪድ ያለኝን ለመስጠት ተዘጋጅቻለሁ በማለት ለሪያል ማድሪድ ደጋፊዎች ቃል ገብቷል። የፒኤስጂ ፈረንሳዊ የፊት መስመር ተጫዋች ኪሊያን ምባፔ የሪያል ማድሪድን ዝውውር ጥያቄ ውድቅ በማድረግ ከፒኤስጂ ጋር ያለውን ኮንትራት ማራዘሙ ይታወሳል። ሪያል ማድሪድ በትናንትናው ዕለት ምሽት የአውሮፓ ቻምፒየንስ ሊግ ድላቸውን ከደጋፊዎቻቸው ጋር ሲያከብሩ ኪሊያን ምባፔ በሎስ ብላንኮሶቹ ደጋፊዎች በተደጋጋሚ አጸያፊ ስድቦች ሲሰነዘሩበት መሰማቱ የወጡት መረጃዎች አሳይተዋል። እንግዲህ አድማጮቼ ለሰዓቱ የነበሩት መረጃዎች እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣዩ የመረጃ ሰዓት እስከምንገናኝ ድረስ ሰላም።